የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ነቢዩን ሰለላሁ ዐለይሂ ወሰለም ለመምሰል እርስ በራስ ይፎካከሩ ነበር። እንደ ምሳሌ ዑመርን ረዲየላሁ አንሁ ይህንን ሐዲስ አስተላልፈዋል። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ምጽዋት እንድንሰጥ አዘዙን። በዛን ወቅት የተወሰነ ብር በእጄ ላይ ነበረ። ለራሴም ዛሬ አቡበከርን በልግስና መብለጥ አለብኝ ስል ወሰንኩና የንብረቴን ግማሽ ለነቢያችን ሰለላሁ ዐለይሂ ወሰለም አስረከብኩ። ነቢዩም ለቤተሰብህ ምን ያህል አስቀረህ ሲሉ ጠየቁኝ ሰለላሁ ዐለይሂ ወሰለም። እኔም የሰጠሁትን ያህል እስል መለስኩኝ። ከዛም አቡበከር ረዲየላሁ አንሁ ሙሉ ገንዘባቸውን ይዘው መጡ። ነቢያችንም ሰለላሁ ዐለይሂ ወሰለም አቡበከር ሆይ ለቤተሰቦችህም ምን ተውክላቸው ሲሉ ጠየቁት። አቡበከርም አላህንና መልእክተኛውን ሲሉ መለሱ። ይህንን መልስ ከሰማሁ በኋላ ለራሴ ይህንን አልኩኝ፣ አቡበከርን ረዲየላሁ አንሁ በምንም ጉዳይ ልበልጠው አልችልም። አቡበከር ረዲየላሁ አንሁና ዑመር ረዲየላሁ አንሁ የዚችን ምድር ምቾት በመናቅና ለጠፊው ዓለም ባለመታለል ጉዳይ ትክክለኛውን የረሱልን ሰለላሁ ዐለይሂ ወሰለም ምትክ ናቸው። በአኗኗራቸው የባይዛንታይንንና የኢራንን መሪዎችን እጅግ ተደምመዋል። ሌሎች የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦችም ቢሆን የደግነትና የመልካም ስነ ምግባር ምሳሌዎች ናቸው። ለምሳሌ አንድ ቀን አንድ ለማኝ ወደ ዓሊይ ረዲየላሁ አንሁ ይመጣና እርዳታ ይለምናቸዋል። ዓሊይም ረዲየላሁ አንሁ ለልጆቻቸው ለሐሰንና ለሁሴን ይህንን አሉ። ወደ እናታችሁ ሂዱና ያለንን 6 ዲርሃም አምጡ። ሐሰንና ሁሴንም ወደ ቤት በመሄድ 6ቱን ዲርሃም ይዘው መጥተው ለአባታቸው ሰጡ። ዓሊይ ረዲየላሁ አንሁ ለለማኙ ሰጡት። በሰዓቱ ግን ይህ 6 ዲርሃም ለዚህ ቤተሰብ እጅግ አስፈላጊ ነበር። ዓሊይ ረዲየላሁ አንሁ ከቤታቸው እንደደረሱ ግመሉን መሸጥ የሚፈልግ ሰው ወደ እሳቸው መጣ። ይህን ግመል በ40 ዲርሃም እንደሚሸጠውና ገንዘቡን ሌላ ጊዜ እንደሚወስድ ተናግሮ ግመሉን አስሮ ሄደ። ብዙም ሳይቆይ ሌላ ሰው መጣና ይህንን ግመል 200 ዲርሃም መግዛት እንደሚፈልግ ተናግሮ ወዲያውኑ ዋጋውን በመክፈል ግመሉን ይዞ ሄደ። ዓሊይም ረዲየላሁ አንሁ ለመጀመሪያው ባለ ግመል 40 ዲርሃሙን በመክፈል የቀረውን ገንዘብ ለፋጡማ ረዲየላሁ አንሁ ሰጧትና እንዲህ አሉ። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ቃል ኪዳን ነው። ጥሩ ምግባር የሰራ ማንኛውም ሰው የሰራውን 10 እጥፍ ይመነዳል ብለዋል። 10 ዲርሃም ለተቸገረው ሰጠን፣ አላህ 10 እጥፍ መልሶ ሰጠን። ሁዘይፋ ረዲየላሁ አንሁ ባስተላለፉት ሐዲስ በየርሙክ ጦርነት ወቅት ጦርነቱ እጅግ ተጋግሎ አለ። ከጦርነቱ በኋላ ቁስለኛ ሙስሊሞች በሚያቃጥለው በአሸዋ በመሞት ላይ በነበሩበት ወቅት የአጎቴ ልጅ የሆነው ሐሪስን ፍለጋ በሰው መሃል መሽሎክሎክ ጀመርኩኝ። የመጨረሻ እስትንፋሳቸውን በመተንፈስ ላይ ከነበሩ ወታደሮች መካከልም አገኘው። በደም ተጥለቅልቆ በአይኖቹ እንኳን ማውራት ከማይችልበት ደረጃ ላይ ነበር። የተሸከምኩትን ከቆዳ የተሰራ መያዣ በማሳየት ውሃ ይፈልግ እንደሁ ጠየቅኩት። ከንፈሮቹ ደርቀው ውሃ እንደተጠማ ያስታውቁ ነበረ። በአይኖቹም የህመሙን መጠን ሊነግረኝ እየሞከረ መሰለኝ። የውሃ መያዣዬን ከፍቼ ውሃ በአፉ ላይ ላንቆረቁርለት ስዘጋጅ ኢክሪማን ከሩቅ ውሃ ውሃ ባካችሁ ጠብታ ውሃ ሲል ጮኸ። የአጎቴ ልጅ ይህንን ድምፅ ሲሰማ ውሃውን ለኢክሪማን እንደወስድለት በአይኖቹ ጠቆመኝ። የተሰው ሰዎችን እየተረማመድኩ አልፌ ኢክሪማን ጋር ስደርስ ኢክሪማን ውሃውን ልሰጠው ስቃረብ አያሽ ለአምላክ ብላችሁ ለአላህ ብላችሁ ጠብታ ውሃ ስጡኝ ሲል ጮኸ። ኢክሪማን ይሄንን ሲሰማ ለአያሽ ውሃውን እንደወስድለት በእጁ ጠቆመኝ። ሐሪስ እንዳደረገው ሁሉ እርሱም ላለመጠጣት ወሰነ። አያሽን ከተሰጠው ሰማዕታት መሃል ፈልጌ ሳገኘው ይሄ የመጨረሻ ቃሉን ሰማሁ። ጌታችን ሆይ በአንተ መንገድ በትክክል አልኖርንምና የሰማዕታትን ደረጃ አትንፈገን፣ ጥፋታችንንም ይቅር በለን። አሜን። መስዋዕት ሊሆን ተቃርቦ ነበረ። ውሃውን ባላደርስለትም የሚጠጣበት ጊዜ አልነበረው። የመጨረሻውን ምስክርነት ቃል ሻሃዳ እያሰማ ነበረ። ውሃውን ለኢክሪማን ለማጠጣት እየሮጥኩ ስመለስ ኢክሪማንም ተሰውቷል። ወደ ሐሪስ ብመለስም የእሱም ነፍስ ወደ አላህ ተመልሳለች። አንድ ኮዳ ውሃ ከ3 ሻሂዶች ተርፎ ተመለሰ። ሁዘይፋ ረዲየላሁ ዐንሁ በወቅቱ የተሰማውን እንዲህ ሲል ይገልጻል። በሕይወቴ ብዙ አጋጣሚዎችን አልፌያለሁ። እንደዚህኛው ግን በእኔ ላይ ተጽዕኖ ያሳደረ አጋጣሚ ፈጽሞ የለም።
እነዚህ ሰማዕታት እርስ በእርሳቸው የነበራቸውና በተግባር የሚያሳዩት እጅግ መዋደድና መተሳሰብ ይደንቃል። ከኢስላም በቀር ሌላ የሚያስተሳስራቸው ነገር ፈጽሞ የለም። ይህ ገድላቸውም ምንጊዜም ከአይምሮዬ የማይወጣ ነገር። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያደርገን።